ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ከአንስታይን የምንማራቸው አምስቱ የስኬት ሚስጥሮች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የአልበርት አንስታይን አምስት የተመረጡ የስኬት ሚስጥሮች። አንደኛ፣ ትኩረት። ማንኛውም ወንድ መኪናውን በደህንነት እያሽከረከረ አንድ ቆንጆ ሴት እየሳመ ከሆነ ለመሳሳም የሚሰጠውን ክብር እየሰጠ አይደለም። አንስታይን ባለንበት ወቅት ትኩረት የማድረጋችንን አስፈላጊነት ለማስረዳት በጥሩ ሁኔታ የተጠቀመበት ምሳሌ ነው። ያለፈውን እንዲሁም የወደፊቱን በመተንበይና በዛ ላይ ትኩረት ማድረጋችን ባለንበት ጊዜና ሁኔታ ደስተኛ እንድንሆን ያደርገናል ሲል ብዙ ጊዜ ይናገራል። ሁለተኛ፣ ስሜት ከፍተኛ ጉልበት አለው። ስሜትና ሕሊና ሁሉም ነገር ነው። ሕይወት ከብዙ መስህቦቿ ጋር ልትመጣ እንደምትችል የምናስብበት ነው። አንስታይን በአንድ ሐሳብ አንድ የንግስና ግዛት ይገነባል ሲል ይናገራል። ሶስተኛ፣ ስህተት መስራት። ስህተት የማይሰራ ሰው በሕይወቱ ምንም አዲስ ነገር ያልሞከረ ሰው ነው። ስህተት ዋጋ ያለውና አዲስ ነገር በመሞከር ሂደት የማይቀር ክስተት ነው። ስህተቶች አናዳጅና እጅግ በራስ መተማመንን የሚፈትኑ ሊሆኑ ይችላሉ። ነገር ግን ለጀመርነው ነገር በትክክል ጊዜ መስጠታችንን የምንፈትንበት ነው። አራተኛ፣ ዕውቀት ከልምድ ይበልጣል። መረጃ ዕውቀት አይደለም። የዕውቀት ብቸኛው ምንጭ ልምድ ነው። እውነተኛ ዕውቀት ደግሞ በሌሎች የሚያስከብርና ዋጋ የሚያሰጥ ይሆናል። አምስተኛ፣ ፍላጎትን መከተል። አልበርት አንስታይን እኔ የተለየ ተሰጥኦ የለኝም፣ እኔ ፍላጎቴ ጥልቅ የሚባል ነው ይላል። መጓጓት በህሊናችን የሳልናቸውን ሐሳቦች እንድናሳካ ዋናው መሳሪያ እንደሆነ ይናገራል። ሌሎችን ስንጠይቅ በምናገኘው መረጃ ለችግሮቻችን መፍትሄ ለማግኘት ይረዳናል። ፍላጎቶቻችንን እንከተል ይላል። በአንድ የቁርስ ሰዓት አንስታይን የቀረበለትን ምግብ ችላ ብሎ ጥልቅ ሐሳብ ውስጥ ገባ። ባለቤቱ ኤልሳም የረበሸው ነገር እንዳለ ሐሳብ ውስጥ ሆና ጠየቀችው። እሱ ግን ፒያኖ ላይ ቁጭ ብሎ መጫወት ጀመረ። ሙዚቃውን እየተጫወተ ለአንድ ሰዓት ተኩል ያህል ማስታወሻ እየጻፈ ከቆየ በኋላ ፎቅ ላይ ከሚገኘው የጥናት ክፍሉ ገባ። በዚህ ክፍል ውስጥም ለ2 ሳምንታት ቆየ። ባለቤቱ ኤልሳም ሳትረብሸው የሚመገበውን እያቀረበች ነበር የቆየችው። በመጨረሻ ከጥናት ክፍሉ ሲወጣም በንጽጽርዮሽ theory ላይ የተመራበትን ሁለት ጥራዝ ወረቀት እንደያዘ ነበር። ለብዙዎች የምንጊዜው ምርጡና ተወዳጅ ሳይንቲስት ነው። እርሱንም እንደ አንድ የሳይንስ ልሂቅ ብቻ አይደለም የሚመለከቱት፣ እንደ አንድ በሞራል የተገነባ ግለሰብና እንደ መንፈሳዊ ሰውም ጭምር እንጂ። የቅርብ ጓደኛውና የሕይወት ታሪኩ አዘጋጅ የሆነው አብርሃም ፔስ ሲገልጸው የ20ኛው ክፍለ ዘመን መለኮታዊ ሰው ይለዋል። የኒውዮርክ ታይምሱ የፊዚክስ ሪፖርተር ዴኒስ ኦቨርባይ ደግሞ ለማያውቁት ሰዎች ጭምር ምልክት የነበረ ሰው ነበር ይለዋል። በመሆኑም ሳይንስ እንደ አንስታይን ከአሁን በኋላ እንደ ምልክት የሚያዩ ሰው ይገኝ ይሆን ሲል ዓለም የሚጠይቀውም ለዚሁ ነው። ምክንያታቸውም ዘመናዊው ፊዚክስ የአንስታይንን የማሰብና የመመራመር ደረጃ አይስተካከልም የሚል ነው። ዓለም ከኒውተን በኋላ ያገኘችው በሂሳብ የመጠቀ ሰው ነው ይሉታል። በጀርመን ግዛት ውስጥ በምትገኘው ኡልም ከተማ ከነጋዴና ኢንጂነር አባቱ ሄርማን ስታይንና ከእናቱ ፓውሊን ኮች ነው የተወለደው። በ1895 የ16 ዓመት ታዳጊው አንስታይን የስዊዘርላንዱን ፌዴራል ፖሊቴክኒክን ለመቀላቀል ለፈተና ቢቀመጥም የተቀመጠውን መስፈርት ግን ማሟላት አልቻለም ነበር። ነገር ግን በፊዚክስና በሂሳብ ያልተለመደና ወደር የሌለው ውጤት ማስመዝገብ ቻለ። በትምህርት ቤቱ አስተዳዳሪዎች ምክርም ስዊዘርላንድ የሚገኘውን ኦርቪጎአን ካንቶናል ስኩልን ተቀላቀለ። በ1896 በአባቱ ድጋፍና የውትድርና አገልግሎት ላይ መሳተፍ ግዴታውን ለመተው በማሰብ የጀርመን ዜግነቱን ለመተው ተስማማ። በዛው ዓመት በመምህርነት የዲፕሎማ ፕሮግራምን ለመከታተል የሚያስችለውን ፈተና በተለይ በፊዚክስና ሂሳብ የመጨረሻውን ከፍተኛ ውጤት በማስመዝገብ እንዲሁ ማለፍ ቻለ። የአልበርት አንስታይን የወደፊት ሚስቱ ሜላ ማክሪም በዛው ዓመት ፖሊቴክኒክ ትምህርት ቤቱን የተቀላቀለች ተማሪ ነበረች። ሜሊሻ በወቅቱ በፊዚክስና ሂሳብ የመምህርነት ዲፕሎማ ኮርስ ላይ የምትገኝ ስድስተኛዋ ሴት ተማሪ ነበረች።
የአንስታይንና የሚሊሻ ግንኙነትም ወደ ፍቅር እያደገ ሲመጣ በጋራ መጽሐፍትን ማንበብና አንስታይን ይበልጥ እየተሳበበት በመጣው የፊዚክስ ትምህርት ላይ ተጨማሪ ኮርሶችን መውሰድ ጀመሩ። ትምህርቱን ጨርሶ ከተመረቀ በኋላ አንስታይን በቀላሉ ስራ ማግኘት አልቻለም። በ1901 የስዊዘርላንድ ዜግነቱን ቢያገኝም በ medical ችግር ምክንያት ሰርቶ ማደር ለእርሱ ቀላል አልነበረም። በ1905 አንስታይን ባዘጋጀው የጥናት ጽሑፍ ምክንያት በዙሪክ ዩኒቨርሲቲ ዶክትሬቱን መቀበል ችሏል። ዓመቱ የአንስታይን ተአምር የታየበት ወይንም miracle year ተብሎ ይጠራል። ምክንያቱ ደግሞ አራት ፈርቀዳጅ የጥናት ጽሑፎቹን ለዓለም ያበረከተበት ጊዜ መሆኑ ነው። እነዚህ ስራዎች ከትምህርቱ ዓለም ጋር በሚገባ ያስተዋወቁት ናቸው። 1908ም የዓለማችን ቀዳሚ ተመራማሪ ተደርጎ ሲቆጠር በዛው ዓመት ደግሞ በበርን ዩኒቨርሲቲ በመደበኛነት ማስተማር ጀምሮ ነበር። ከዓመት በኋላ በ electromechanics እና በተያያዥ ሕጎች ላይ lecture ከሰጠ በኋላ አዲስ ይቋቋም በነበረው የ theoretical physics department ውስጥ እንዲሰራም ሆነ። ከዛም በ1909 በዩኒቨርሲቲው የተባባሪ ፕሮፌሰርነት ማዕረግ ተሰጠው። ከ2 ዓመት በኋላ ደግሞ በፕራግ ጀርመን ከሚገኘው ቻርልስ ፈርዲናንድ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግን አግኝቷል። በፕሮግራሙ ቆይታው 11 የሚደርሱ ሳይንሳዊ ስራዎችን ሲያበረክት አምስቱ በ radiation mathematics እንዲሁም quantum theory ላይ ያተኮሩ ነበሩ። በ1921 አንስታይን በ photoelectric effect ላይ የነበረውን ብዥታ የሚያጠራ ማብራሪያ በማቅረቡ ትልቁን የኖቤል ሽልማት በፊዚክስ አሸንፏል። አንስታይን በአሜሪካ ለመጀመሪያ ጊዜ ጉብኝት ያደረገው በዚሁ ዓመት ነው። ኒውዮርክ ሲደርስም ከንቲባ በነበሩት ጆን ፍራንሲስ ሃይላን ደማቅ አቀባበል ነበር የተደረገለት። በተለያዩ ዩኒቨርሲቲዎችና በዋይት ሃውስም ተጋባዥ ነበር። በተለያዩ ሀገራት በመዘዋወር መጎብኘት የሚያስደስተው አንስታይን ብዙዎቹን አህጉራት የማየት ዕድል ሲያገኝ በየደረሰበትም እንደ አንድ ምሁር ብቻ ሳይሆን እንደ ጀግና አቀባበል የሚደረግለት ሰው ነበር። በእንግሊዝ በነበረው ቆይታና ንግግር በሚያደርግበት አዳራሽ ውስጥ ሲያወራ ለመስማትና ማንነቱን ለማየት የተሰበሰቡ ሰዎች ብዛት በዚህ ረገድ ይጠቀሳል። አንስታይን ሲናገር በገጽታው ላይ ደስተኝነቱን የማንጸባረቅ ባህሪ አለው። በሂደቱም አይሁዶች በዓለማችን ላይ እንደ አንድ ኃይል እንዲታወቁ ምክንያት እንደሆነ ይታመናል። አንስታይን ለቱርክ መንግስት በጻፈው ደብዳቤ 1000 የሚሆኑ የጀርመን አይሁዶች ከለላ እንድታደርግ ባቀረበው ጥያቄ መሰረት ያሰበውን አሳክቷል። አንስታይን አሜሪካን ከሌሎች የዓለም ሀገራት በተለይ ደግሞ ከጀርመን ቀድማ የአቶሚክ ቦምብ ባለቤት እንድትሆን ምክንያት መሆኑን ይጸጸትበታል። ይህንንም ከመሞቱ አንድ ዓመት አስቀድሞ ማለትም በ1953 ለቅርብ ጓደኛው ሌኒስ ፖሊንግ በሕይወቴ የሠራሁት ትልቅ ስህተት ነው ሲል ገልጾለት ነበር። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።